የሕዝብ ተወካዮች ምክር ቤት የምህረት አሰጣጥና አፈጻጸም ስነ ስርዓት ረቂቅ አዋጅ ላይ ተወያይቷል። ረቂቁ ምህረት የሀገርን ሰላምና ደህንነት በተወሰኑ የወንጀል አይነቶችና በአንድ ደረጃ ለሚገኙ ተጠርጣሪዎች ወይም ወንጀለኞች ላይ ምርመራ ወይም የክስ ሂደት ከማስቀጠል ወይም ቅጣትን ከማስፈጸም ይልቅ የተሻለ ውጤት ያመጣል ተብሎ ሲታሰብ የሚሰጥ ነው። በኢትዮጵያ ውስጥ ሰላምና መረጋጋትን የሚያደፈርሱ ሁኔታዎች በሚፈጠሩበት ወቅት የማህበረሰቡን ሰላምና ደህንነት ለማረጋገጥ ምህረት መስጠት የሚያስችል ሁኔታ መፍጠር አስፈላጊ በመሆኑ ምህረት የሚሰጥበትን ስነ ስርዓት በሕግ መደንገግ ስለሚያስፈልግና የምህረት አሰጣጥና አፈጻጸም ስነ ስርዓት አዋጅ ማውጣት አስፈላጊ መሆኑ ተመልክቷል። በረቂቁ ዝርዝር ይዘት ባለው ረቂቅ ላይ የተወያየው ምክር ቤቱም ለዝርዝር እይታ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ መርቷል። የመንግስት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃም ተጨማሪ ማብራሪያ ሊሰጡን ስቱዲዮ ናቸው። ከእሳቸው ጋር ቆይታ ይኖረናል። ጤና ይስጥልኝ አቶ አብርሃም።
ጤና ይስጥልን።
ደህና። እስቲ የምህረት አዋጁ ምንድን ነው እና ከይቅርታስ በምንድን ነው የሚለየው?
እንግዲህ የምህረት አዋጅ ከይቅርታ ጋር መሰረታዊ ልዩነት ነው ያላቸው። የይቅርታ አዋጅ በሚመለከት ቅጣትን ነው የሚያስቀረው እንጂ የፈጸመውን ወንጀል record የሚያስቀረው ነገር የለውም። እስካሁን ድረስ በምህረት የወጣ ማንም እስረኛም የለም። በሀገር ደረጃ የምህረት አዋጅ እስካሁን ድረስ አልወጣም ነበር። ህገ መንግስትን ተከትሎ በወጣው በወንጀለኛ መቅጫ ህግ 230 ላይ የምህረት አዋጅ ራሱን ችሎ እንደሚወጣ ነው የሚደነግገው። በዚህ መሰረት ያው በተለያዩ የቡድንና የጋራ ወንጀል ላይ ሲሰማሩ የነበሩ ሰዎች ወይም ግለሰቦች ወይም ቡድኖች በአገር ደረጃ በፓርላማ የምህረት የሚያገኙበት ስርዓትን ነው ይሄ አዋጅ የሚደነግገው። በዚህ ላይ እንግዲህ በአገር ሉዓላዊነት ላይ ያስከተለው ተጽዕኖ፣ ሰላምና ደህንነት ለማረጋገጥ የተሻለ አማራጭ መሆኑና ወደ ሰላማዊ ህይወት ዜጎች በዚህ ድርጊት ላይ የተሳተፉ ሰዎች ወደ ሰላማዊ ኑሮ እንዲሸጋገሩ ለማስቻል ነው ይሄ አዋጅ የወጣው። የምህረት አዋጁ ላይ ምህረት የማይደረግባቸው ጉዳዮች እንዳሉም ይደነግጋል። በኢፌዴሪ ህገ መንግስት አንቀጽ 28 ላይ በዘር ማጥፋት፣ በስብዕና ላይ የሚፈጸሙ ወንጀሎች፣ ያለ ፍርድ የሞት ቅጣትን እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር የመሳሰሉ በህገ መንግስቱ ምህረት የማይሰጥባቸው ጉዳዮች በዚህ አዋጅም የማይካተቱ ይሆናሉ። እንግዲህ ከነዚህ ውጪ ላሉ ጉዳዮች በተለይም ፖለቲካ ወንጀል በሆኑና በአገር ክህደት ወይም በተለያየ መልኩ በህዝብና በአገር ላይ የሚፈጸሙ ወንጀሎችን ለመከላከልና በዚህ ድርጊት ላይ ተሳትፎ የነበሩ ኃይሎችን ወደ ሰላማዊ ኑሮ እንዲመጡ አገራዊ መግባባት ለመፍጠር በሚሰሩ ስራዎችም በተመሳሳይ ሁሉም ዜጎች በአንድ ወቅት በነበረ ጥፋት ሁል ጊዜ እየተከሰሱ እየተወቀሱ እንዳይኖሩ ወደ ሰላማዊ ሁኔታ እንዲገቡ ነው። እንግዲህ ትልቁ ነገር ምህረት በህግ አውጪው የሚወሰን ነው። በአንድ ወይም ተመሳሳይ ደረጃ በሚኖሩ ወንጀሎች ላይ የሚሰጥ ነው። ጥፋትን ወይም ወንጀልን እንዳልተሰራ ነው የሚቆጥረው የምህረት አዋጅ። የይቅርታ አዋጅ ግን ቅጣትን ብቻ ነው የሚያነሳው። ወንጀል record ንና ዳግም ተጠያቂ እንዳይሆን አይከለክለውም የይቅርታ አዋጁ ማለት ነው። ስለዚህ አንድ ጊዜ በምህረት አዋጅ ታውጆ በፓርላማ ታውጆ ከወጣ በኋላ ያ ሰውዬ ከማንኛውም በዛ ጉዳይ ጋር በተያያዙ ከማናቸውም ጉዳዮች ነፃ መሆኑ ነው። ማንም መልሶ ያንን በዛ ጉዳይ ላይ ሊጠይቀውም ሊከሰውም እንደማይችል የሚደነግግ ስለሆነ ይሄ ደግሞ በሀገር ደረጃ ለተያያዝናቸው የብሔራዊ መግባባት ለመፍጠርም ለተጀመሩ ስራዎች እጅግ በጣም አስፈላጊ አዋጅ ነው ተብሎ ታምኖበት ነው የቀረበው። ይህም ምክር ቤቱም ተወያይቶበት ለሚመለከተው ቋሚ ኮሚቴ መርቶታል።
ስለዚህ አሁን ቀደም ሲል እንደገለጹት የምህረት አዋጁ ተፈጻሚ የሚሆነው በዋናነት በምን አይነት ጉዳዮች ላይ የነበሩ?
የምህረት አዋጁ ተፈጻሚ የሚሆነው በመጀመሪያ ደረጃ የምህረት አዋጅን የሚያስፈጽም ቦርድ አለ። ይህም ቦርድ የሚመራው የጠቅላይ አቃቤ ሕግ ነው የሚሆነው። ጠቅላይ አቃቤ ሕግ በሚመለከታቸው አካላት የተሰበሰቡት ቦርድ አለ፣ ወደ 10 የሚሆኑ አባላት ያሉበት። ይሄ ቦርድ በዚህ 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 ወንጀል ለተሳተፉ አካላት ምህረት ሊደረግላቸው ይገባል ብሎ ዝርዝሩን ከሰራ በኋላ ለጠቅላይ ሚኒስትሩ ያቀርባል። ጠቅላይ ሚኒስትሩ የቀረበውን ካመኑ ለጠቅላይ አቃቤ ሕግ ረቂቅ አዋጅ እንዲዘጋጅ ይልካሉ። በጠቅላይ አቃቤ ሕግ የተዘጋጀው ረቂቅ አዋጅ እንደገና ተመልሶ በሚኒስትሮች ምክር ቤት ይመከርበትና ሚኒስትሮች ምክር ቤት ከወሰነ በኋላ እንደገና ለፓርላማ ቀርቦ ነው የሚጸድቀው። በሕግ በአዋጅ ነው ምህረት የሚሰጠው፣ በሌሎች ሕጎች አይደለም ማለት ነው።
መልካም። አሁን በእያንዳንዱ case ላይ ይሄን ነገር መተግበሩ ትንሽ አይከብድም ወይ ረቂቁ?
እንግዲህ በባህሪው የቡድን ወንጀል ነው የሚመለከተው። የተወሰኑ ቡድኖች፣ የተወሰኑ ክፍሎች ወይም ሰፋ ያለ የህብረተሰብ ክፍልም ሊሆን ይችላል። በአንድ በተወሰነ ወንጀል ላይ ተሳትፎ የተገኘ፣ በአብዛኛው ፖለቲካዊ ወንጀሎች ብለን በመንግስት ላይ ማነሳሳት፣ ህዝብን ከህዝብ ጋር የማጋጨት፣ የአገርን ሉዓላዊነት በሚዳፈርና በአገር ክህዳት ላይ የተሰማሩ ቡድኖች ላይ ነው በአብዛኛው እንጂ ዋና የአዋጁ ዓላማ ግለሰቦች ተኮር አይደለም። በተለያየ ደረጃ ላይ በተለያየ በቡድን የሚሰማሩ ኃይሎችን በምህረት ወደ ሰላማዊና ወደ ህጋዊ ስርዓት እንዲገቡ ለማስቻል የተዘጋጀ ህግ ነው።
በቡድን። መልካም። አቶ አማኑኤል ስቱዲዮ መጥተው ተጨማሪ ማብራሪያ ስለሰጡን በተመልካቾች ስም አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።